አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በቸርነቱ በምሕረቱ የወደዳችሁ እግዚአብሔር የብሩክ አምላክ እግዚአብሔር ልጆች የእናታችን የእመቤታችን ልጆች ሁላችሁ እንደምንቆያችሁ በያላችሁበት እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ቤተሰቦቼ በሱባኤያችን እግዚአብሔርን ያመሰገንን እግዚአብሔርን ተመስገን እያልን በኑሯችን በሚገጥመን ሰልፍ ሁሉ ፊት የምስጋናን እምቢልታ እየነፋን ተራሮችና ምሽጎች እንደሚፈርሱ እናምናለን። በጸሎታችሁና በምስጋናችሁ በርቱ። እግዚአብሔር እናንተን ቤታችሁን ይባርክ። ይህንን የትምህርት ቻናል አጋፔን ቤተሰብ በመሆን አብረን እንድንሰራ እንድንደጋገፍ subscribe ማድረግ ደግሞ ትምህርቶቹን ሰዎች እንዲሰሟቸው ማካፈል ከራሳችን አልፈን መብራቱን እንቅብ በላይ በማስቀመጥ ለሰው ልጅ ለእግር መብራት እንዲሆን እንድትረዱ በፍቅር ጠይቃለሁ። ደግሞ መንፈሳዊ ግዴታችን ነው። በጋራ ስንሰራ ነው የምንሳካ የምንከናወነው። እግዚአብሔር እናንተን ቤታችሁን ኑሯችሁን ይባርክ። እንግዲህ በዚህ ሱባኤ ስለ እናታችን ስለ ጌታችን እናት ሀሳቦችን እያነሳን እንደምንነጋገር ከእሷም ሕይወት ከእመቤታችንም ሕይወት ብዙ ነገር እንደምንማር ተነጋግረናል። ነሐሴ 1 ቀን በነበረው ትምህርት የኤልሳቤጥንና የእመቤታችንን አንድ ላይ መሆን ከከፍተኛ ከፍ ካለው የሕይወት ትርጉም አንጻር ነው ያየነው። ዛሬ ደግሞ የጸሎተ ማርያም ወይም የእናታችን የእመቤታችን ጸሎት የጸለየችውን ያመሰገነችውን በተራራማው ሀገር የዛን ጸሎት ሀሳቦች ነው የምናየው። ጸሎቱ የሚገኘው ሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ ነው። ማርያምም እንዲህ አለች ብሎ ነው የሚጀምረው። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እንግዲህ ይሄ ጸሎት የእመቤታችንን ውስጧን የልቧን መዝገብ ነው የምናይበት። ሰው በልቡ የሞላው በአፉ ይወጣል፣ በልቡ ሞልቶ የተረፈው በአንደበቱ ይገለጣል እንደሚል ወንጌል የጌታችንን እናት የሕይወቷን ስክነት፣ የልቧን እርጋታ፣ ትህትና፣ እግዚአብሔር ላይ ያላትን እምነት እንዲሁ ደግሞ እግዚአብሔር የሰጣትን ጸጋ ዝቅ ብላ መቀበሏን የሚያሳይ ጸሎት ነው የምናየው። ከላይ ኤልሳቤጥ ስለ እናታችን ስለ እመቤታችን ነው የተናገረችው። ሐሳቡን ስታነቡት ሰላምታዋን ከሰማች በኋላ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ መላባት፣ በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ አመስግና አድንቃ እግዚአብሔር በእሷ የሰራውን እና ለእሷ ደግሞ የተሰጠውን ክብር አደረሰች። ውዳሴ ማርያም አደረሰች ማለት ነው ኤልሳቤጥ እዚህ ጋር። እመቤታችን ደግሞ ተቀብላ ክብሩን ለጌታዋ ለመድኃኒቷ ለአምላኳ ለልጇ ሰጠች። ይሄ እንግዲህ ትህትና ነው። ቅዱሳን ሲያመሰግኗቸው ምስጋናን መልሰው ወደ እግዚአብሔር ይመልሳሉ። ይሄ ደግሞ የምስግንነታቸው ምልክት ነው። ማንም ሰው ቢሆን በክርስቶስ ጸጋ ያጌጠ መልካምና በጎ ነገር ያለው በዛ ነገር አብልጦ ሲመሰገን እኔም አልጠቅም ባሪያ ነኝ ክብሩን እግዚአብሔር ይውሰድ እንደሚል ነው እመቤታችን ያደረገችው እና ጌታን እንደምታከብር ነፍሷ እመቤታችን ነፍሷ ናት ጌታን የምታከብረው። እንግዲህ እግዚአብሔርን የሚያከብረው በመጀመሪያ የውስጥ ሰውነታችን፣ ሕያው ሰውነታችን፣ ህልውናችን ጭምር ነው። ነፍስ፣ ህልውና፣ እውቀት፣ ስሜት፣ ፍቃድ፣ አጠቃላይ ሀሳብ፣ ሕያውነት የምትወክል ናት። እንግዲህ ውስጣችን ነው ፍቃዳችን፣ ሀሳባችን፣ ልባችን፣ መንፈሳችን እግዚአብሔርን ማክበር እንደሚገባው እግዚአብሔርን አከብረዋለሁ የሚለው አንደበት ብቻ፣ ምላስ ብቻ፣ ከንፈር ብቻ እንዳይሆን የእናታችን ጸሎት ከልቧ ነው፣ ከነፍሷ ውስጥ ነው የወጣው። ከነፍስ ውስጥ ደግሞ የሚወጣ ምስጋና፣ ከነፍስ ውስጥ የሚወጣ ክብር እስከ ነፍስ መስጠት ድረስ ይደርሳል፣ እስከ መሰዋት ይደርሳል። ልጇን ጸንሳ ከወለደች በኋላ ወደ ቤተ መቅደስ ይዛው በሄደች ጊዜ ሽማግሌው ስምዖን ያላት ምንድን ነው? በዚህ ሕፃን ምክንያት ሰይፍ ይመጣብሻል አላት። ብዙ እናቶች መከራን ፈርተው፣ ረሃብን ፈርተው፣ ችግርን ፈርተው ልጆቻቸውን በዘንቢል አስቀምጠው ጠፍተዋል። ሰይፍ ሸሽተው ራሳቸውን አስመልጠዋል፣ ልጆቻቸውን ሜዳ ላይ ጥለው። እናታችን ግን ነፍሷ ጌታን ስለምታከብር በነፍሷ ተወራርዳ ነው ያገለገለችው። ሄሮድስ ሲፈልገው ወደማታውቀው የግብፅ በረሃ ልጇን ይዛ ተሰደደች። ይሄ ማለት ዋጋ ያስከፍላል። እባብ ያለበት፣ ተኩላ ያለበት፣ ነፍሰ ገዳዮች ያሉበት፣ የማይታወቁ ሰዎች ያሉበት፣ አሕዛብ ያሉበት ምድር ነው ግብፅ። ተነስታ ስትሄድ risk ወስዳ ነው። ይሄ ነፍስን ከፍሎ ማገልገል ፍላጎቷ ዝግጅቷ እንደሆነ በተግባር አሳይተናለች። አንደበቷ ብቻ አይደለም፣ ነፍሷ ጌታዋን ሲያከብር ያየ ነው። ንግግሯ ብቻ አይደለም፣ ሕይወቷም ጭምር ነው። ነፍሴ ጌታ ታከብረዋለች የሚለው ሀሳብ ይህን ያህል ከፍ ያለ ነው። መንፈሴ በአምላኬ በማየት ሐሴት ታደርጋለች። በእግዚአብሔር ደስ የሚላት ነበረች። እግዚአብሔር ሙላት ነው። እግዚአብሔር ክብር ነው። እግዚአብሔር ብርሃን ነው። የእግዚአብሔር ቃል በኢሳይያስ 2:5 ላይ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። እግዚአብሔር ብርሃን ነው። ብርሃን ደግሞ ደስታን፣ ፍንትው ማለትን፣ ጥርት ማለትን፣ ጽድት ማለትን፣ ቅልል ማለትን፣ በጎነትን የሚወክል ያልተወሳሰበ መንገድ ነው ብርሃን። እንደገና 60ኛው ምዕራፍ 19 ላይ ምን ይላል? ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ፣ አምላክሽ፣ ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አይበራልሽም። የአንቺ ብርሃን ፀሐይ አይደለም፣ የአንቺ ብርሃን ጨረቃ አይደለም። እግዚአብሔር የዘላለም ብርሃንሽ ይሆናል። ሰው እግዚአብሔር ብርሃኑ እንደሆነ የዘላለም ብርሃኑ እንደሆነ ሲያምን፣ አንዲት ነፍስ ስታምን በእግዚአብሔር መንፈሷ ትደሰታለች። የእግዚአብሔር በመሆኗ ደስ ይላታል። ዘማሪ ይልማ ኃይሉ የዘመረው በጣም ግሩም መዝሙር አለ። ቆየት ያለ መዝሙር ነው። በሕይወቴ በዘመኔ ደስ የሚለኝ ለእኔ በወንጌል ማመኔ የጌታ መሆኔ። እናታችን መንፈሴ በእግዚአብሔር ደስ ይላታል ስትለን በእውነትም ደስ ብሏት ነው። መንገዱ እኮ የፈተና መንገድ ነው፣ የመከራ መንገድ፣ የመገለል መንገድ ነው። አይደለም ኢየሱስን ወልዶ ኢየሱስን ብሎ ስሙን ጠርቶ እኮ ሰው መከራ ይበላል እኮ በምድር ላይ። አይደለም ወልዳው እናቱ ሆና ይህ ማለች ከየት ነው የመጣው ሲባል የምትጠራ እሷ ነች። እግዚአብሔርን አያውቁትማ። የሚያውቁት እሷን ነው፣ ቅርብ ቦታ ያለች። ስለዚህ የብዙ መከራ የብዙ ስደት ምክንያትም ቢሆን የወለደችው ግን ደስ ይላታል። ይሄ በጣም አስገራሚ ነገር ነው። አሁን ይህን ስነግራችሁ አንዳንድ ሰዎች መቼ ችግሩን አየችውና ገና በስርዓት ላይ አይደለችም ወይ ልትሉኝ ትችላላችሁ። ግን የጌታችን መስቀል በቅዱስ ገብርኤል ብስራት ውስጥ ይንጸባረቃል። ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱም ሕዝቡን ከኃጢአታቸው ያድናቸዋል የሚለው ሐሳብ፣ ኢየሱስ የሚለው ትርጉም በእስራኤላውያን እንደ ቆስሎ የሚያድን፣ ተጋፍጦ የሚያድን፣ ለኃጢአተኞች እንደ በግ የሚታረድ ማለት ነው። ስለዚህ የመስቀል ስሜት አለው ምስራቹ። ምስራቹ ክብርም ብርሃንም ተስፋም መስቀልም ጭምር ነው። ይህን ሰምታ ነው እንግዲህ ጸሎቷ በመንፈስ ቅዱስ በእግዚአብሔር ሐሴት ማድረጓን የምትነግረን እመቤታችን። እነሆ ከዛሬ የባሪያይቱን ውርደት ተመልክቷልና፣ ባሪያይቱ ራሷን ባሪያ አድርጋ ራሷን ዝቅ አድርጋ እንደ ባሪያ፣ አንዲት እስራኤላዊት እናት እንደ ባሪያ እግዚአብሔርን የምታውቅ እናት፣ መጻሕፍትን የምታውቅ፣ የአባቶቻቸውን የአብርሃም የይስሐቅ ያዕቆብን አምላክ ያጠናች እናት ራሷን ዝቅ ማድረግ አልከበዳትም ነበር። ስለዚህ ራሷን እንደ ባሪያ ትቆጥር ነበር። የባሪያይቱን መዋረድ አይቷል አለች። እናት መሆኗን ነግሯታል መልአኩ። ጸንሳለች። ግን አሁንም እንደገና ምንድን ነው የምትለን እመቤታችን? ባሪያ መሆኗን ነው የምትነግረን። እናትነት ባርነት ነው። እውነት ለመናገር እናት ባሪያ ነች። ለስም አጠራሩ የቤት እመቤት ትባላለች። እናት የቤት ባሪያ ነች። የልጆች እናት ነች። የልጆች ቆሻሻ ጠራጊ ናት። የልጆች ጩኸት ሰሚ ናት። የልጆች ፈትፋች አጉራሽ ናት። ከልጆቿ ጋር ስታቃስት አዳሪ ናት ሲያማቸው። እናት ባሪያ አይደለችም ወይ? ራሷን በትህትና ዝቅ አድርጋ ባሪያ ነኝ ስትል ደግሞም እንደገና ለልጇ ለወለደችው ልጅ እንደ ባሪያ ከመባሪያ የምታገለግል ናት። ጌታችን ክርስቶስን እንደ ባሪያ ነው የምታገለግለው። እግዚአብሔርን ክርስቶስን እንደ ባሪያ ማገልገል ለሁላችንም ይሆንልን። እንደ ባሪያ ጌታችን ነው፣ አባታችን ነው፣ ግን እንደ ባሪያ እግሩን አጥበን አሁን አባታችን እኔ አባቴን አስታውሳለሁ፣ እግሩን እያጠብኩ ነበር ማታ ማታ የእናቴን እግር አጥቤ አሽቼ ነበር የምትተኛው። እናቴን እንደ ባሪያ በረከት ደርሶኛል፣ ምርቃት ደርሶኛል። ጌታዬን እንደ ባሪያ ባገለግለውስ? ስለዚህ እናታችን የባሪያይቱን መዋረድ ስትል እንደ ባሪያ ሆና እንዳገለገለችው ያንን ውርደቷን ዝቅ ማለቷን ደግሞ እንደተመለከተ እግዚአብሔር በፊቱ ራሳችንን ስናዋረድለት፣ አዋርደን ስናገለግል፣ ዝቅ ብለን ስናገለግል፣ የቁስለኛ ቁስል ስናጥብ፣ የችግረኛን አፍ ሆድ ስንሞላ በእንጀራ ደግሞ ልብስ ስናለብስ፣ ቁስሉን ስናጥብ፣ አይዞ ስንለው፣ እንደ ባሪያ ስናገለግለው እንደሚቆጥርልን ይሄ ማሳያ ነው። የባሪያይቱን መዋረድ ተመልክቷል። ከዛሬ ጀምሮ ትውልድ ሁሉ ያመሰግነኛል ወይም ብፅዕት ይለኛል። ብፅዕት ማለት ደስተኛና የተባረከች ማለት ነው። ከዛሬ ጀምሮ ትውልድ ሁሉ ክርስቶስን በማመን ወደ ቤተክርስቲያን የሚቀላቀል ትውልድ ሁሉ ብፅዕት ነሽ ይለኛል። ምክንያቱም ያለ ወንድ ዘር መውለድን አምና አሜን እንደ ቃል ይደረግልኝ ብላ በማለቷ ቃል በማኅፀኗ ሥጋ በመሆኑ ዓለም ድኗል። ስለዚህ የዳነን እኛ ሁላችን እመቤታችን ብፅዕት ናት ብለን እንላለን። ትውልድ ሁሉ ከዚህ ትውልድ አንድም ሰው እንዳይጎድል የእውነት ነው። ደግሞ በሽንገላም አይደለም መሆን ያለበት። ሙሽራዬ በሚለው የመዝሙር ግጥም ውስጥ የባሪያዬ ውርደት ተመልክቷልና ለወለድሽው መድን ይድረሰው ምስጋና ከልብ የወጣ እንጂ ከንቱን አይደለም ብፅዕት እልሻለሁ እኔ ለዘላለም። ብፅዕት ኤልሳቤጥ ቀድማ ያመነች ብፅዕት ነች። ጌታ የተናገረውን ቃል ሳትጠራጠር ያመነች ብፅዕት ናት ብላ እንዳመሰገነቻት እመቤታችንንም እኛ እንዲህ እናመሰግናታለን። በእውነት ብፅዕት ናት፣ በረከቱ አይደርብን። ከዛሬ ጀምሮ ትውልድ ሁሉ ብፅዕና ከእምነት ጋር ስለሚገናኝ ነው። ብፅዕና እዚህ ጋር መንፈስ ቅዱስ ያሳየን። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና። ጌታ ብርቱ ነው። መንፈስ ቅዱስ ብርቱ ነው። አብ ብርቱ ነው። እግዚአብሔር ሥላሴ በእመቤታችን ላይ በማኅፀኗ ዓለም ታላቅ ስራን አድርጓል። ያ ታላቅ ስራ ዘመደ ሰብ ሆኗል። የሰው ዘመድ በማኅፀነ ማርያም ሰው ሆኗል። የስጋ ዝምድና ተመስርቷል። አሜን እንደ ቃልህ ባለሽ ጊዜ ቃል ስጋ ሆኖ ተዋህደው የዕለት ጽንስ ሆኗል። እምነቷ ስምምነቷ የማኅፀኗን ዓለም ጌታ እንዲያድርበት ሆኗል። እግዚአብሔር በእሷ ማኅፀን የሰራው ታላቅ መገለጥ 9 ወር ቆይቶ ሲወለድ ለዓለም ብርሃን ሆነ። መላእክት ሰማይ ተከፍቶ መላእክት የሚወርዱበት መገለጡን መላእክት እንኳ ፊቱን አይተውት የማያውቁት ጌታ በድንቅ ሁኔታ ቤተልሔም ተኝቶ ሲያዩ ስብሐት ለእግዚአብሔር በሰማያት ማለት ጀመሩ። በብርሃን ውስጥ የሚኖረውን ጌታ አዩት። ስለዚህ ይህንን ድንቅ ነገር ብርቱ ጌታ በእሷ ማድረጉን ተመልከት። ስሙ ቅዱስ ነው። እግዚአብሔር ስም ቅዱስ ነው። ቅዱስ ማለት የተለየ፣ የሚመስለው የሌለ፣ ተወዳዳሪ የሌለ ማለት ነው። ልዩ፣ ስሙ ልዩ ነው አለች። ስሙ ቅዱስ ነው። አምላካችን፣ ጌታችን፣ ንጉሳችን፣ አባታችን፣ አዳኛችን ስሙ ቅዱስ ነው። የጠራን ስሙ ቅዱስ ነው። የምንመካበት ስሙ ቅዱስ ነው። ልዩ ነው። በስሙ አጋንንት ተገስጸዋል። በስሙ ሽባ ተተርትሯል። በኢየሱስ ክርስቶስ ስሙ የታሰረው ተፈቷል። ሞት ደንግጧል። ቅዱስ ስም ስሙ ብቻውን የጠላትን ኃይል ያርበደብዳል። ምክንያቱም ስሙ ቅዱስ ነው። ከስም ሁሉ በላይ የሆነ ስሙን ሰጥቶታል። እስከ መስቀል ሞት ድረስ ስለሄደ ይላል ፊልጵስዩስ ላይ ቅዱስ ጳውሎስ ፊልጵስዩስ 2:10 ከስም ሁሉ በላይ የሆነ ስም ሰጥቶታል። ጉልበት ሸብረክ እያለ የሚሰግድለት ስም አለ። ይህ ስም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይሆናል። ስትፈሩት ልጆቻችሁ፣ ልጆች ልጆቻችሁ፣ ልጆቻችሁ እስከ ትውልድ ትውልድ ድረስ ምሕረት ያፈሳል። ለእናንተ ፍሩትና ኑሩ። በፍቅር ፍሩት ማለት ነው። እግዚአብሔርን ፍሩ፣ እግዚአብሔር አለ በሉ። በሕይወታችሁ፣ በዳኝነታችሁ፣ በንግዳችሁ፣ በትዳራችሁ፣ በሕይወታችሁ መንገድ፣ በወጣትነታችሁ፣ በጉልምስናችሁ፣ በሽምግልናችሁ እግዚአብሔርን ፍሩት፣ ትውልዳችሁ ይባረካል ያለችን እመቤታችን። ትውልድ ሁሉ ትውልድ እስከ ትውልድ የእግዚአብሔር ምሕረት ይወርዳል ለሚፈሩት። በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል። እንደገና ደግሞ ቅዱስ ስሙን ነግራን እመቤታችን ኃይሉን ምሕረቱን አሳይታ ደግሞ ጽኑ ክንዱን ግራና ቀኝ እጁን ያሳየችን። ቀኝ እጁ ምሕረት ነው። ቀኝ እጁ ቅዱስ ነው፣ ሩሩ ነው። ደግሞ በግራ እጁ ደግሞ እግዚአብሔር ቀኝም ግራም አለ። በግራ እጁ ደግሞ ኃይል አለው። ይሄ ኃይል ምንድን ነው ያደረገው? ትዕቢተኞችን በልባቸው ሐሳብ በትኗል። ትዕቢት ትዕቢት ያላቸው ያለኛ ሰው የለም ያሉትን በራሳቸው ሐሳብ ወጥመድ ውስጥ ከቷቸዋል። በራሳቸው ሐሳብ ናቡከደነጾር እንደ እንስሳት 7 ዓመት ሳር ሲግጥ አይተነዋል። በትዕቢት ምክንያት የትዕቢተኞችን ክንድ ሰብሮ ንጉሱን አውሬ አድርጎት ነበር ለ7 ዓመት። እግዚአብሔር እንዴ ነው ሉሲፈርን ከሰማይ አውርዶ ጥልቅ ውስጥ የጣለው በትዕቢቱ። ትዕቢተኞችን በራሳቸው ሐሳብ ከዙፋናቸው አዋርዷቸዋል። ገዢዎቹን ከዙፋናቸው አዋርዷቸዋል። ገዢ ያላቸው ደግሞ አጋንንት ናቸው። የሰው ልጅ በሔዋን በኩል ፈቃደኝነት ስላሳዩ ሰዎች ባሪያ አድርገው ቀጥቅጠው ገዝተው በነፍስና በስጋ በመቃብርና በሲኦል የሚያሰቃዩ የነበሩትን የነፍስ ገዢዎች ክፉ መናፍስት በመስቀል ላይ በሞተ ጊዜ ከዙፋናቸው አዋርዷቸዋል። ትንቢት ነው ይቃል። መስቀል ላይ የሚፈጸመውን ዕለተ ዓርብ የሚከናወነውን ነገር ነው እመቤታችን የነገራችን እዚህ ጋር። ከዙፋናቸው አዋርዷቸዋል። ትሑታንን ከፍ ከፍ አድርጓል። በእሱ የሚያምኑትን፣ በራሳቸው የማይመኩትን፣ በጸጋው የሚያምኑትን፣ በምሕረቱ የሚደገፉትን፣ ያዳንከኝ በጸጋ፣ የማርከኝ በጸጋ፣ የቆምኩት በጸጋ፣ የማፈራው በጸጋ፣ ምለመልመው በጸጋ የሚሉትን የራሳቸውን ነገር ትተው በእሱ የሚያምኑትን ከፍ ከፍ አድርጓቸዋል። የተራቡትንም በበጎ ነገር አጥግቧል። በጎ ነገር የራባቸው፣ መልካም የራባቸው፣ በጎ ዜና፣ መልካም ሐሳብ፣ መልካም ትምህርት፣ መልካምነት የተራቡ፣ በሕይወታቸው መልካም መሆን እየፈለጉ ያቃታቸው፣ መልካም መስማት እየወደዱ ያቃታቸው፣ መልካም ማየት እየወደዱ ያቃታቸውን ሁሉ ክርስቶስ ወደ ምድር መጥቶ በሰላም ወንጌሉ መልካምነትን ለምድር አሳይቷል። ዘመኑን መልካም አድርጓል። የተወደደ ቀን በኢሳይያስ 61 ላይ የተጻፈ የተወደደችን የጌታን ዓመት ሰብኮናል። መልካሙን ዓመት ለምን መልካም ይጠማን ነበር? ክፉ ምድራችንን ስለሞላ፣ ሁሉ ስለረከሰ እና በበጎ ነገር የተራቡትን አጥግቧል። ባለጠጎችን ባዶ እጃቸውን ሰዷቸዋል። አዳምና ልጆቹን አስፈርመው አስፈቅደው ፈቃደኛ ሲሆኑላቸው የሰው ልጆችን ዘርፈው የወሰዱ ለመከራ፣ ለግፍ፣ ለማሰቃየት፣ ለኩነኔ ወስዶ የበለጸጉ ርኩሳን መናፍስትን ሁሉ ባዶ እጃቸውን በመስቀል ላይ በሰቀለ ጊዜ ሰዷቸዋል። ይህን ያደረገው ለአባቶቻችን ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለ ወይም አስቦት ለአብርሃም የተናገረው ቃል ትዝ ብሎት በአንተ በዘርህ አሕዛብ ይባረካሉ። ያ ዘር ቃል ሥጋ ሆኖ በሥጋ ተገልጦ ኢየሱስ ተብሎ ዓለምን ያዳነው ዘር ነው። በዘር አሕዛብ ይባረካሉ የተባለ ይፈጸም ዘንድ በማኅፀኔ እግዚአብሔር ተስፋ የተስፋው ዘር ተጸንሷል በማለት እግዚአብሔርን በዚህ አመሰገነችው እመቤታችን። እና እንግዲህ ይሄ የእመቤታችንን የልቧን ውበት፣ የመንፈሷን እርጋታ፣ እግዚአብሔርን የምታውቅበት ልክ፣ በውስጧ የሚሰራውን መንፈስ ቅዱስና ጸጋ የምናይበት ነው። እመቤታችን ትልቅ መጽሐፍ ነች። በጣም ትልቅ መጽሐፍ ነች። ጸሐፍትን በደንብ አልጻፏት፣ በደንብም አልተረጎሟት። ብዙ ጊዜ እኛ ለሃይማኖታዊ ተቃርኖ ከምናነሳቸው ሀሳቦች አንዱ ነገረ ማርያምን ነው። ግን የእመቤታችንን ጉዳይ በቅንነትና በጽድቅ ስናየው በጣም ብዙ ዘመን መጻፍ የሚችል መጽሐፍ ይወጣዋል። የሚገርም አይነት የሕይወት ብርሃን በውስጧ አለ። ምክንያቱም በእሷ ያደረ የእግዚአብሔር ቃል ብርሃን፣ የዓለም ብርሃን ነው። በእሷ ያደረው ሱራፌል ኪሩቤል የሚሸከሙት፣ ኪሩቤል የሚሸከሙት ሱራፌል የሚሰግዱለት ንጉሥ ትልቅ አምላክ ነው። ስለዚህ ይህ ትልቅ አምላክ ትልቅ ንጉሥ ነው በማኅፀኗ ያደረው እና ትልቅ ክብርና ትልቅ ምስጢር ናት እመቤታችን። ጸሎቷ በረከቷ በሁላችን ይደር። እግዚአብሔር ቸርነት የእናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ይባርካችሁ። መልካም ሱባኤ። ቀሲስ አሸናፊ ገብረ ማርያም ነኝ።